ኤፍራታ እንግዲህ እንደምንም ብላ እንደምንም ብላ ራሷን በዚህም በዛም ብላ ራሷን ለመፍታት ችላለች። የአባቷንም ገዳይ እንግዲህ አወቀች ማለት ነው። ይሄ ነፍሰ በላ ነው የገደለው ማለት ነው። ይሄ ያፊት የሚባል ሰይጣን ሰውዬ ደግሞ እኮ በገዛ ቤታቸው እኮ ነው፣ በነናታን ቤት ውስጥ እኮ ነው ደግሞ ኤፍራታን ያገታት ማለት ነው። በነገራችን ላይ እና ያው የአባቷን ልብሶች ምናምን ነገር አየች ማለት ነው። ያስታወሰቻቸውም ነገር አሉ። በስተመጨረሻ ደስ ይላል ማለት ነው። እውነት ለመናገር ግን እንዴት ነው የምታመልጠው ነው ከዛ ቤት? ማለቴ የውጭውን በር ክፍት አድርጎላት ምናልባት ብቻ አላውቅም። በጉጉት ነው የምሬን ብላችሁ እና ናታንም እንዳያችሁት ያው ናታን ወረቀቱን ከቤዚ ጋር ያስፈረማትን ይዞ ሄዶ ወረቀቱን ይዞ ከመጣ ኤፍራታን እለቅልሃለሁ ብሎት ነበረ። ነገር ግን እሱ እንዳሰበው አልሆነለትም። ያፊት ያው ምስቅልቅሉ ሊያወጣው ነው። እንጃ ህይወታችሁን ሙሉ ሲኦል ነው የማደርገው ብሏል ማለት ነው። ናታንን ምን እንዳደረጋቸው እራሱ አላውቅም የምር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እንግዲህ ትላንትና ተለቋል አረግ ድራማ ተለቆ ነበረ። ኤፉዬ እንዳያቸዋት ነው። ፍታኝ እጄን አሞኛል፣ እጄን አሞኛል ፍታኝ ብትለው ጭራሽ ከኋላ ያሰራውን ጠረጴዛ ላይ ያሰራትን ፈቶ እዚህ ጋር አጥብቆ ፕላስተር እንዳለ አሸጓት ነበር አፏን። እርቦኛል እጄን አሞኛል ምናምን ስትል የሆነ እንዴት እንዳሳዘነችኝ ማለት ነው። ግን የሰው ልጅ በዚህ ልክ የሰው ስቃይ ማብዛት ጥሩ አይደለም። ነገር ግን ደግሞ አንዳንዴ እንኳንም እዛ ቤት ታገተች አልኩ። ምክንያቱም የአባቷ ገዳይ እሱ መሆኑን አወቀች ማለት ነው። ምክንያቱም ብዙ መረጃዎች አግኝታለች። የአባቷን ልብስ አይታለች፣ የአባቷን ስልክ አይታለች፣ ቁም ሳጥን ውስጥ ማለት ነው። እንግዲህ አሁን ዋነኛው ነገር እንዴት ትወጣለች ነው ከዛ ቤት ውስጥ። ምናልባት እሷን ለመፈለግ ወዲያ ወዲህ ሲል እንደምንም ታመልጥና ወደ ፖሊስ ትሄዳለች ብዬ ነው የማስበው። የፈጣሪ እንደው ይርዳት ነው የምለው የእውነት። አሁን ከያዘት ይገላታል፣ እርግጠኛ ነኝ ይገላታል። የምር ግን ደግሞ እንጃ። እንግዲህ ናቱን ትላንትና ያው ቤዚን ወዷት አይደለም ያገባት እንዳያችሁት። እሱ ግን ለኤፍራታ መስዋዕት ለመክፈል ሲል ነው ቤዛን ያስፈረማትን ወረቀት ይዞ ለዚህ ለያፌት ሊወስድለት ሲሄድ ወረቀቱን ይዘህ ከመጣ ያልኩበት ቦታ 4 ሰዓት ኤፍራታን እለቅልሃለሁ፣ ያለበለዚያ ኤፍራታን አንገቷን ቆርጬ በፖስታ አሽጌ እልክልሃለሁ ብሎት ነበረ ባለፈ ማለት ነው። እሺ ብሎ ወረቀቱን ይዞለት ሲሄድ ናቱን እንዳሰበው አልሆነለትም ነገሩ ማለት ነው። ምክንያቱም ናቱን ወረቀቱን ይዞ ሲሄድ ኤፍራታን የሚያገኝ ይመስሉት ነበረ። ግን ደግሞ ይሄ ከይሲ ከግብረ አበሮቹ ጋራ ወረቀቱን ከተቀበለው በኋላ ማደንዘዣ ወጉት ማለት ነው። ምንም እንዳያውቅ። ቆይ ናታን ግን እንዴት ነው ድምፁን የማታውቀው? ያፊትን ድምፁን አታውቅም እንዴ? እንዴ ድምፁን መለየት ነበረብህ። ፊቱን አዙሮ መኪና ውስጥ ማለት ነው። ከዛ በኋላ የሚናገረውን ከተናገረ በኋላ እንደገና ማደንዘዣውን ወጉትና ከመኪና ውርደው ቱቦ ውስጥ ጥለውት ሄዱ ማለት ነው። ከዛ እንደምንም ብሎ ሲነቃ ተነስቶ ሄደ። ይሄ ከሲ ተከታትሎ መንገድ ላይ ምን ሆነህ ነው ሲል ዞር አለና ግጥም አደረገበት በቦክስ ማለት ነው። ጥርሱን ባራገፍክለት ኖሮ እንዲህ ምን ሆነህ ነው እንደዚህ የምትማታው? እኔ ጓደኛህ ነኝ እኮ ነው። እሱ እኮ አሁንም ሌላ ብዙ ሚስጥሮችን ሊያስወጣው ነበረ። አስመሳይ አስመሳይ ነው የምር። ከጎኑ ቁጭ ብሎ ውስጡ ያለውን እንዲነግረው ፈልጎ ነበረ። ግን ደግሞ ናቱን ብልጥ ነው። እስካሁን ያወራሁት ራሱ ይበቃኛል፣ በልቻው ሊሄዳልና ሄደ ማለት ነው። እንግዲህ ሉሊትም ወረቀቴን የሰረከው አንተ ነህ ብላ፣ አይ ሉሊት እቺ መንቃራ ሴትዮ መንቃራ እኮ ናት ሉሊት መንቃራ አለች ገነት እንዴት እንዳሳቀችኝ ማለት ነው። ወረቀቴን አምጣ ብላ ተከታትለው መኝታ ቤት ስትገባ ጉሮሮዋን አንቆ ኤፍራታ ያለችበትን የምታውቂ አንቺ ነሽ፣ አንገትሽ ሳልቆርጠው አምጪ ኤፍራታን እያለ እኔ አላለ ኧረ ገደለኝ ድረሱልኝ፣ ኧረ ገደለኝ ድረሱልኝ አለች። ለዚህ እኮ ነው የምትንጣጨው አይደለ? ኤፍራታ ማናት ሉሊት ማለት ነው። እና የእውነት የገነት የሉሊትና ማነው ኤፍራታ ገነት እናቱን የእውነት በጣም ነው የሚያሳዝኑት ማለት ነው። ስቃያቸው በጣም በዛ። ግን ደግሞ ገኒ ከናቱን ጎን መቆም ነበረብሽ አሁን ማለት ነው። እውነት ለመናገር እሱ እኮ ለኤፍራታ ሲል ነው የሁሉ መስዋዕት እየከፈለ ያለው። አንቺ ግን ቤዛ እናቱ ላይ እንድትቀየርበት ነው እየመከርሻት ያለሽው። ያንን ማድረግ አልነበረብሽም። ከሱ ጎኑ ነበር መቆም የነበረብሽ። ምክንያቱም እሱ ለልጅሽ ሲል ነው ይሄ ሁሉ መስዋዕት እየከፈለ ያለው እንጂ ቤዛን ወዷት አይደለም ሲጀመር ማለት ነው። እንጋባለን፣ ለልጅሽ አባት እሆናለሁ፣ ለአንቺ ግን ባል መሆን እኮ አልችልም ብሏታል። ከዚህ በፊት ራሱ ማለት ነው ነግሯታል ማለት ነው። ሳይጋቡ ከቤዛ ጋር ቤዛ በጣም ደስተኛ ናት። ፈጣሪሽን አመስግኝ ከጎዳና ላይ ሳትወድቁ ወደ ቤቴ ማምጣት። አያችሁ እቺ የሰው ሞራል ስትነካ ግን የምር አይባልም እንደዚህ ማለት። ለምን ጎዳና ይወድቃሉ? ተከራይተውም ቢሆን እኮ ይኖራሉ። ፈጣሪን አመስግኝ ጎዳና ላይ እንዳትወድቁ ቤት ያመጣዋቸው አላለችም። ወረንጦ ወረንጦ ናት የምር። እኔ እንግዲህ አሁን ያሳዘነች ኤፉዬ ናት። የእውነት እውነት ለመናገር ኤፉ በጣም ነው ያሳዘነች። ምክንያቱም አይቷታል እኮ ግን ታዲያ በዛኛው size አይቷት ነበረ። መጋረጃውን ገለጥ አድርጎ አይቷት ነበረ። የለችም በዛ በኩል፣ በዚህኛው size ነው ያለችው መጋረጃ ውስጥ። ፈጣሪ ሆይ ወይኔማ አሁን ካሁን ያዛት ስል፣ አሁን ካሁን ያዛት ስል የእውነት ነው የምላችሁ። ወይ እንግዲህ አላቅም፣ ተደናግጧል። ፖሊስ ጣቢያ ፖሊስ ይዛ ወደ ቤት ከሄደች ሁሉም ነገር እዚህ ጋር ያበቃል አለ እና ሊቀርልን ነው እንዴ? ትሄዳታለህ እስከ ወዲያኛው። የሰው ነፍሰ በላ እናቱን ባላጠፋ ነገር አወነጀላችሁት፣ አሳሰራችሁት። ያም አልበቃ ብሎ ደግሞ በአሰት ቤቱን አስወረስከው። ዋጋን ታገኛለህ አንተማ። የምር ያፊት ዋጋውን ነው የሚያገኘው። ታያላችሁ፣ ሉሊትና ያፊት ዋጋቸውን ያገኛሉ። ሉሊቶች ለገንዘብ የምትሞት እና ደግሞ ገነት ከቤዚ ጋር መቆም ነው አይመስላችሁም? ማነው ከናቶን ጋር መቆም ነው ያለባት እንዴ? ቤዛ ምን ተነካ? ምንም አልተነካም እኮ ምን ሆነች አሁን እሷ? እሷ ደህና ቤት ተነላቃ እየኖረች ነው። ግን ናቱ ነው የሚያሳዝነው። እውነት ለመናገር ተንከራተተ ለቤዚ ለኤፍራታ ሲል ማለት ነው። ብዙ መስዋዕት እየከፈለ ነው ያለው። ብዙ ነገር አድርገውታል። ያለ ወንጀሉ ታስሯል። የእውነት በጣም ነው የሚያሳዝነው ማለት ነው። ግን እንደዛም ሆኖ ይህንን ፈተና አልፈው ሁለቱ ይገናኛሉ ብዬ አስባለሁ። በቀጣይ ክፍል ይገናኛሉ። ኢፉዬ ግን እንደምንም ብላ ማምለጥ አለባት። እንደምንም ብላ የሆነ ነገር አጋጣሚ አድርገው እንደው ባጥርም ዘላ መውጣት አለባት። ወይ ፈጣሪ ይርዳት ነው የምለው። የምር እንደው ፈጣሪ ይርዳት። አሁን ከያዛት ይገላታል። ከያዛት በቃ አለቀላት። እንደምንም ብላ መውጣት አለባት ከዛ ቤት ማለት ነው። ምክንያቱም አግኝታለች መረጃውን፣ ትክክለኛው መረጃ አግኝታለች። ሁሉም ነገር ማስረጃ ነው አሁን እዛ ቤት ውስጥ ያለው። የአባቷ ልብስ አለ፣ ስልክ አለ፣ ብዙ ነገሮችን አስታውሳለች። ያ ደግሞ ለእሷ ይጠቅማታል ማለት ነው። እና ፈጣሪ ያስመልጣት ነው ብለው ከዚህ ከሰይጣን ሰውዬ እንደው ምን እንደው ብቻ አላውቅም። የእውነቴን ነው የምላችሁ። ወይ ትናንትናማ